السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች፣ ውድ ቤተሰቦቼ እንዴት ናችሁልኝ? በያላችሁ በሰላማችሁ ብዝት ይበልልኝ። እነሆ ዛሬም በክፍል 30 የፈተዋ ጥያቄና መልስ ተገናኝተናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። የደወል ምልክቷ እንዳትረሱ ቪዲዮ ስለቅ እንዲደርሳችሁ ማለት ነው። እንዲሁም ደግሞ share አድርጉት። ይሄ ቪዲዮ ለሁላችሁም ይጠቅማል። በርካታ ጥያቄዎች ተካተዋል። ወደ ሳላበዛ ወደ ጥያቄው እንሂድ ማለት ነው። ተከተሉኝ። እሺ፣ ብስሚላ። የመጀመሪያው ጥያቄ ጠያቂ እህታችን እንዲህ ትላለች። የወር አበባ ላይ ሆነን መስጊድ መግባት ይቻላል ወይ ወይስ በር ላይ ነው መቀመጥ ያለብን የሚለውን ነገር እስኪ ማብራሪያ ማለት ነው። ኢንሻአላህ አዳምጠን።
እህታችን እዚህ ሁለት ጥያቄዎችን ትጠይቃለች። የመጀመሪያው ጥያቄ ምን ይላል? ሴት ልጅ ሀይድ ላይ ሆና መስጂድ መግባት ትችላለች ወይንስ አትችልም የሚል ነው። አትችልም። ይህን አስመልክተው ነቢያችን صلى الله عليه وسلم ሐዲስ ላይ እንዲህ ብለዋል። إني لا أحل دخول المسجد للحائض وللجنب ብለዋል። ሀይድ ላይ ላለች ሴትና ጀናባ ላይ ላለ ሰው መስጂድ መግባትን አልፈቅድም ብለዋል። ስለዚህ ክልክል ነው፣ አይቻልም። ሁለተኛው ጥያቄ ሀይድ ላይ ሆነን በስልካችን ቁርአን መቅራት እንችላለን ወይንስ አንችልም የሚል ነው። ይቻላል፣ ይህ ችግር የለውም። የጊዜያችን ታላላቅ ዑለሞች ሼክ ሳሌህ አልፈውዛን፣ ሼክ ዑበይድ አልጃቢሪ እና ሌሎችም ይቻላል ብለዋል። ጠይቃለች። ምን ትላለች? ሁሱ በአላህ መልስልኝ፣ sperm መውጣት በሀዲሱ ምን ይላል? በአላህ ባለ ትዳር ነኝ፣ ባሌ እንዲያየው ነው እና ቪዲዮ ስራልኝ ትላለች። ጥሩ። ከሰው ልጅ የሚወጡ የዘር ፈሳሽ ወይንም sperm ሶስት አይነት ናቸው። አንደኛ መንይ፣ ሁለተኛ መዚይ፣ ሶስተኛ ወዲይ። እነዚህ ሶስቱ ከሰው ልጅ የሚወጡ የዘር ፈሳሽ አይነቶች ናቸው። ሶስቱም ይለያያሉ። ህግጋቶቻቸው ወይንም አሕካሞቻቸውም እንዲሁ የተለያየ ነው። ሁላቸውንም በተናጥል ዘርዝርላችሁ ስሙ። የመጀመሪያው የዘር ፈሳሽ መንይ የሚባለው ነው። መንይ የሚባለው የሚወጣው ባለትዳሮች ወይንም ተቃራኒ ጾታዎች ግንኙነትን በሚያደርጉ ጊዜ የሚፈስ የሆነ የዘር ፈሳሽ ነው። እንዲሁም ደግሞ ማንኛውም ሰው እንቅልፉን ተኝቶ በህልሙ የሚፈሰው የዘር ፈሳሽ ነው። ይህ ፈሳሽ ስሙ መንይ ይባላል። ያወጣጡ ሁኔታ የሆነ እየተምዘገዘገ የሚወጣ አይነት ነገር ነው። ከለሩ ሙቅ ይመስላል። አሕካሙ ይነጅሳል ወይንስ አይነጅስም የሚለውን ነቢያችን صلى الله عليه وسلم المني طاهر لا ينجس ብለዋል። መንይ ንጹህ ነው አይነጅስም ብለዋል። ነገር ግን ሰውየው ከመገናኘቱ በፊት ሚስቱን ወይንም እንቅልፉን ከመተኛቱ በፊት እስቲንጃ አድርጎ ከተኛ ነው የማይነጅሰው። እስቲንጃ ሳያደርግ የተኛ ሰው ግን ሽንትን ተከትሎ ስለሚወጣ የዛኔ ይነጅሰዋል ማለት ነው። መንዩ ስለሚነጅስ ሳይሆን እስቲንጃ ሳያደርግ ስለተኛ እና ይህ ሸዋር ግዴታ ነው። ይህ ከፈሰሰን ይሄ ዘር ፈሳሽ ሰውየው ባልና ሚስት ከተገናኙ ወይንም በህልሙ ከእሕትላም ከሆነ ወይንም ይሄ የዘር ፈሳሽ ከወጣው ሸዋር መውሰድ ግዴታ ነው። ግልጽ ነው አይደለም? ነገር ግን እስቲንጃ አድርጎ ከሆነ እንደነገርኳችሁ አይነጅስም ያ ነገር። እስቲንጃ ሳያደርግ ከሆነ የወጣው ይነጅሳልና የነካውን ልብሱንም ሆነ ምንም አይነት ነገር ማጠብ አለበት። ይህ መንይ ይባላል። ሁለተኛው የዘር ፈሳሽ መዚይ የሚባለው ነው። መዚይ የሚባለው ስሜታዊ ነገራቶችን በማሰብ ወይንም የተቃራኒ ጾታ ጋር ሳታስበው ምናምን ስትነካካ የዚያኔ የሚፈስ የሆነ የፈሳሽ አይነት ነው። እርሱ አወጣጡ የሆነ ዝልግልግ እያለ የሚወጣ ነገር ነች። ከለሯ በጣም ውሃ ትመስላለች። ግልጽ ነው አይደለም? እና እርሷ ሸዋር አታስገድድም፣ ሸዋር አታስወስድም። ነገር ግን ትነጅሳለች፣ ነጃሳ ነች። የነካንን ቦታ ማጠብ እንዲሁም ደግሞ እስቲንጃ ማድረግ እና ማጽዳት አለብን ቦታውን ስለሚነጅስ። ሸዋር ግን አያስወስድም እንደመጀመሪያው። ሶስተኛው የዘር ፈሳሽ ወዲይ የሚባለው ነው። ወዲይ የሚባለው ሽንት ከሸናን በኋላ ተከትሎ የሚወጣ የዘር ፈሳሽ ነው። እርሱ ከለሩ ነጭ ነው፣ እንዲሁም ጠብጠብ እያለ የሚወጣ ነገር ነው። እርሱ ሸዋር አያስወስድም። በዚያው ሽንታችንን ሸንተን ተከትሎ የሚወጣብን ከሆነ አንዳንድ ሰዎች ላይ ይከሰታል። ማጽዳትና ማጠብ ነው የሚጠበቅብን።
አሰላሙ አለይኩም ወረሕመቱላህ። ርዝቁን ሐላል ያላደረገ ሰው ስምንት ቢያንስ ማለት ነው አደገኛ ቅጣቶች ይጠብቁታል። አንደኛ ነገር እንግዲህ ጠንቀቅ እንበል ሁላችንም ማለት ነው። ዱዓ ተቀባይነት ላይኖረው ይችላል ወይ ደግሞ የለውም። አላህ ስብሐነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ኩሉ ሚነ ጠይባት ማ ረዘቅናኩም፣ ከሐላል ብሉ ነው የሚለው አላህ ስብሐነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ያሉት? አዩሃ ናስ ኢነላሃ ጠይቡን ላ የቅበሉ ኢላ ጠይበን ያሉት ሰለላሁ ዐለይሂ ወሰለም። ስለዚህ ጠንቀቅ ማለት ነው። ሁለተኛ በረካ ያጣል። ያንተ ያገኘኸው ርዝቅ ያገኘሽው በረካ ያጣል። ለምንድን ነው የማይበቃኝ? ለምንድን ነው እንዲሆነው ስትል ራስን መጠየቅ ነው። ያኔ ርዝቄ ሐላል ነው ወይ ብለህ ራስህን መጠየቅ። እንደገና ደግሞ በሶስተኛ ደረጃ ከሳሪ ነው የምትሆነው፣ አደጋ ውስጥ ነው የምትገባው፣ ሀላክ ውስጥ ነው የምትገባው። ነስአሉላህ ሰላመተ ወልዓፊያ። አራተኛ ነገር አላህ ስብሓነሁ ወተዓላን የሚያስቆጣ ስራ ነው። አላህን ያስቆጣል። አላህ ስብሓነሁ ወተዓላ ሐራም የሚበላን ሰው ይቆጣበታል። إن الذين يشترون بعهد الله وأيمانهم ثمنا قليلا أولئك لا خلاق لهم في الآخرة ولا يكلمهم الله ولا ينظر إليهم يوم القيامة ولا يزكيهم ولهم عذاب أليم ይላል አላህ ጀለ ጀላሉ። ስለዚህ መጠንቀቅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጉዳይም አስጠንቅቀዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። አምስተኛ ነገር የተረገመ ነው የሚሆነው፣ ከአላህ ራሕመት የተባረረ ነው የሚሆነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ ባስተላለፉልን ሐዲስ ምን አሉ? ለአነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አኪለ ሪባ ወሙኪለህ። መጠንቀቅ ነው። ስድስተኛ ነገር በቀብር ውስጥ ቅጣት፣ የቀብር ውስጥ ቅጣት ያመጣል። የቀብር ውስጥ ቅጣት ያመጣል። እንግዲህ አያው ረጅም ነው። الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس إلى آخر الآية። አላህ ስብሓነሁ ወተዓላ ይሰትረን ይጠብቀን። ሰባተኛ የውመል ቂያማ አደገኛ ቅጣት ይጠብቀዋል። ነስአሉላህ ሰላመተ ወልዓፊያ። አላህ ስብሓነሁ ወተዓላ ይጠብቀን። ስምንተኛ እንዳይረዝምብን ወደ ስምንተኛ፣ ሰደቃው ቢያደርግ እንኳን ተቀባይነት የለውም። إن الله طيب لا يقبل إلا طيبا። አላህ ስብሓነሁ ወተዓላ ምርጥ ነው፣ ከምርጥ እንጂ አይቀበልም። ስለዚህ ነስአሉላህ ሰላማ፣ አላህ ይጠብቀን። አላህ ከሐላል ርዝቃቸውን የሚፈልጉ ያድርገን። አላህ ስብሓነሁ ወተዓላ በሐላል ላይ ያበራታን፣ ከሐራም ያርቀን።
እሺ፣ ቀጣይ ጥያቄ ከኢሻ ባዕድያ ዊትርን ሶላት መስገድ ይቻላል ወይ ከኢሻ በኋላ የሚል ጥያቄ ነው። እንዲሁም በርካታ ጥያቄዎች ተመልሰዋል። አብረን እንከታተል።
ቋሚነት ከዒሻ ባዕድያ ዊትርን ሶላት መስገድ እንዴት ይታያል? እንዲሁም የቁኑትን ዱዓ አረብኛውን ስለማያውቀው ትርጉሙን ይዤ ሁሌም ስጁድ ላይ ነው የማደርገው። ይህስ እንዴት ይታያል? ያብራሩልኝ የሚል ጥያቄ ነው። ዊትር ሶላትን ለሚችል ሰው የሌሊቱ መጨረሻ ላይ ሊነጋጋ ሲል አካባቢ መስገዱ በላጭ ነው። በተለያዩ ምክንያቶች ከተኛ በኋላ የሌሊቱ መጨረሻ ላይ ተነስቶ መስገድ የማይችል ሰው ከመተኛቱ በፊት ቢሰግድ ችግር የለውም። ለተለያዩ ሶሐቦች ነቢያችን ዓለይሂ ሰላቱ ወሰላም ሁኔታቸውን ያውቁ ስለነበረ ከመተኛትህ በፊት ዊትር ስገድ ብለው መክረዋል። ነቢዩ ሰላቱ ወሰላም ዊትር ይሰግዱ የነበረው የሌሊቱ መጨረሻ ላይ ነው። ሌሎችም በርካታ ሶሐቦች የሌሊቱ መጨረሻ ላይ ዊትራቸውን የሌሊቱ መጨረሻ ላይ ያደርጉ እንደነበረ፣ ከነሱ ውስጥም ከኹለፋ አራሽዲንም ውስጥ ከመተኛታቸው በፊት የሚሰግዱ እንደነበሩ ተነግሯልና ከዒሻ በኋላ ወዲያው መስገድ ይቻላል። አልፎ ሁሉ መንገደኛ የሆነ ሰው ዒሻ ሶላትን ከመግሪብ ሶላት ጋር አስቀድሞ ጀምዕ አድርጎ አጣምሮ ከሰገደ የዒሻ ሶላት ወቅት እንኳ ባይገባ መንገደኛ በመሆኑ ወይም ህመም ላይ በመሆኑ አስቀድሞ መስገድ እስከተፈቀደለት ድረስ ወዲያውኑ አስከትሎ ዊትርን መስገድ እንደሚችል ፉቃሃዎች ጠቅሰዋል። የቁኑት ዱዓን በተመለከተ ለሚችል ሰው በአረብኛ ቋንቋ ማድረግ ነው። ቦታው ደግሞ ቁኑት ላይ ነው። ሩኩዕ አድርገን ከተነሳን በኋላ አሊያ ደግሞ አንዳንዴ ከሩኩዕ በፊት ማድረጉ የተሻለ ይሆናል። በአረብኛ ማድረግ የማይችል ሰው በራሱ ቋንቋ ቢያደርግ ምንም ችግር የለውም። ነገር ግን የቁኑት ዱዓ ቦታው ቁኑት ላይ ተቆሞ እንጂ ስጁድ ላይ አይደለም። አንዳንዴ የቁኑትን ዱዓ ከተሸሁድ በኋላ አሊያ ደግሞ ስጁድ ውስጥ ቢያደርጉ ምንም ችግር የለውም። ቡኻሪ ሙስሊም በዘገቡት ሐዲስ ነቢያችን ሰላቱ ወሰላም አንዳችሁ ተሸሁድን ከጨረሰ በኋላ ደስ ያለውን የፈለገውን ዱዓ ያድርግ ብለዋል። ነገር ግን የቁኑት ዱዓ የተመደበው ቁኑት ላይ ተቆሞ ለማድረግ ከመሆኑ አንጻር ሁሌ በቋሚነት ስጁድ ላይ ማድረጉ አዲስ ሱና መፍጠር ስለሚሆን በቋሚነት መደረግ የለበትም። አልፎ አልፎ ችግር የለውም። ሌላኛው ጥያቄ የሼክ መሐመድ አብዱል ወሃብ ኪታቦች የሚያመጧቸው የቁርአን ማስረጃዎች አብዛኛውን ለአይሁድና ለክርስቲያን የወረዱ የቁርአን ምዕራፎችን ነው ለሙስሊሞች የሚጠቀመው ብለው የሚናገሩኝ ሰዎች እንዴት ነው የምመልስላቸው የሚል ጥያቄ ነው። ቁርአን የወረደው ጥፋቶችን፣ ስህተቶችን ለማከምና ለማስወገድ ነው። የቁርአን አንቀጾች ጥፋትና ስህተት የተገኘበትን ሰው በሙሉ ይመለከታሉ። ሶሐባዎች ሪድዋኑላሂ ዐለይሂም ትልቁን ሽርክ አስመልክተው የወረዱ አንቀጾችን አንዳንድ ወንጀሎችን ወይም ጥቃቅን የሚባሉ ሽርኮችን ለማውገዝ ይጠቀሟቸው እንደነበረ ተነግሯል። የተለያዩ ደጋግ ቀደምቶች ገይሪል መግዱቢ ዐለይሂም ወለዳሊን የሚለውን ከነቢዩ ኡመትም ውስጥ ቢሆን እውቀት ያለው የሚያጠፋ ሰው መግዱብ ዐለይሂም የሚለው ውስጥ ይካተታል። ያለ እውቀት ዝም ብሎ እየሰራ ዲንን የሚጻረር ዲን ማይፈቅደው የሚያደርግ ሰው ደግሞ ዳሊን የሚለው ውስጥ ይገባል ብለዋል። በመሰረቱ አንቀጹ መግዱብ ዐለይሂም አይሁዶች ናቸው፣ ዳሊን ነሷራዎች ክርስቲያኖች ናቸው። አንቀጹ ስለነሱ ቢሆንም የሚያወራው ከነሱ ጋር የሚያመሳስልን ስራ የሰራ ሰው ይህ አንቀጽ ውስጥ እንደሚካተት ደጋግ ቀደምቶች ተናግረዋል። የኡሱል ሊቃውንት አብዛኞቹ የሚገልጹት የሚስማሙበት መርህም አለ። العبرة بعموم اللفظ لا بخصوص السبب ብለዋል። የሚታየው ሰዎች የሚሰሩት ስራ አንቀጹ ውስጥ የሚካተት መሆኑ እንጂ አንቀጹ እንዲወርድ ሐዲሱ እንዲነገር ያደረገው ምክንያት አይደለም የሚታየው ማለት ነው። ሙሽሪኮች ካፊሮች የሰሩትን ስራ ሙስሊም ነኝ የሚል ሰው ከሰራው አንቀጹ ይመለከተዋል። ለእነ እገሌ ብቻ ተብሎ አልወረደም። የተለያዩ ትሩፋቶችን የሚገልጹ አንቀጾችም ሲወርዱ ለአንቀጹ መውረድ ምክንያት የሆኑት አንዳንድ ግለሰቦች ሊሆኑ ይችላሉ። ነገር ግን ውስጣቸው ላይ ያለው ሕግ ትሩፋት፣ መልካሙ ነገር ለሁሉም ነው የሚጠቅመው፣ ለሁሉም ነው የሚያገለግለው። በሰሐቦች ዘመን አንድ ግለሰብ ወንጀል ሰርቶ ነቢ ጋር ሰለላሁ ዐለይሂ ወሰለም መጥቶ ጥፋት አጠፋሁ እንዲህ አረኩ ሲላቸው ለጊዜው ዝም ብለውት ከተወሰነ ጊዜ በኋላ የቁርአን አንቀጽ ወርዶ አምስት ወቅት ሶላትን በአግባቡ ስገድ፣ መልካም ስራ ወንጀልን አጥቦ ያስወግዳል የሚል የቁርአን አንቀጽ ወርዶ ይሄን አንብበውለታል።
አንተ ጫታም ኢየሱስ ጌታ ነው ይላል። መጥቶ ምስልምናን አይደለም ያስተማረው ይላል። ኢየሱስ የአላህ ባሪያና አገልጋይ ነኝ እንዲሁም ደግሞ የአላህ ነቢይ ነኝ ብሎ ነው እንጂ ያስተማረው ፈጽሞ እኔ ጌታ ነኝ አምላክ ነኝ ብሎ አላስተማረም። እንዲሁም እስልምናን እንጂ ያስተማረው ክርስትናን አይደለም ያስተማረው። ለሁለቱም ማስረጃ ልስጥ። እንዲሁም መጨረሻ ላይ ተሰቅሏል የሚል ጽፈሃል። አልተሰቀለም። በስነ ስርዓት አምላካችን አላህ እንዲያርግ አድርጎታል። አይሁዲዎች ጫፉን ሳይነኩት ወደ ሁለተኛው ሰማይ አንስቶታል። ለሁሉም ማስረጃ ልሰጥህ ነው። እናቱ ማርያም አዝላው በመጣች ጊዜ ሕፃን ሳለ ዲቃላ ልጅ ይዘሽ መጣሽ ብለው ይወርፏታል አይሁዳውያኖች። ያኔ የሰጣቸው መልስ ኢየሱስ ምን ብሎ ነበር? إني عبد الله፣ እኔ ዲቃላ ሳልሆን የአላህ ባሪያና አገልጋይ ነኝ አላቸው። አያ አይደለ? እኔ አምላክ ልጅ ነኝ አምላክ ነኝ አይደለም ያለው። እኔ የአላህ ባሪያና አገልጋይ ነኝ ነው ያለው። وجعلني نبيا አላቸው ቀጥሎ፣ እንዲሁም ወደፊት ነቢይ አድርጎ ይልከኛል አላቸው። እኔ አምላክ ልጅ ወይንም አምላክ ነኝ አይደለም ያላቸው። ስለዚህ ኢየሱስ የአላህ ባሪያና አገልጋይ እንዲሁም ደግሞ ነቢይና መልእክተኛው ነው ማለት ነው። አምላካችን አላህ ስለ ኢየሱስ ሲናገር ምን አለ? ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የላኩት ነቢዬ ነው ይላል። ራሱ ኢየሱስ ስለ ራሱ ሲናገር ሱረት ሶፍ ላይ ምን አለ? يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ ነቢይና መልእክተኛ ነኝ ይላል። ገብተዋል። ሁለተኛ ያስተማረው አስተምህሮ እስልምናን እንጂ ክርስትናን አይደለም በፍጹም። ስላስተማረው አስተምህሮ ራሱ ሲናገር ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم። ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ለእናንተ የተላኩኝ የአላህ ነቢይ ነኝ፣ አስተምህሮቴም የእኔም የእናንተም አምላክ የሆነውን አላህን በብቸኝነት ተገዙ የሚል ነው አለ። ይህ ነው እስልምና ማለት። የነ አብርሃምም አስተምህሮ ይኸው ነበር። አብርሃም ለህዝቦቹ እንዲህ ሲል አስተማረ። وإبراهيم إذ قال لقومه اعبدوا الله واتقوه። አብርሃምም ለህዝቦቹ አንድ አላህን ብቻ ፍሩ፣ እርሱም ብቻ ተገዙት ብሎ አስተማራቸው ይላል። ይህ ነው የነቢያቶች አስተምህሮ፣ ይህ ነው እስልምና። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ስለ ሁሉም ነቢያት አስተምህሮ ሲናገሩ الأنبياء دينهم واحد وهو الإسلام፣ ነቢያቶች ሁሉም ሃይማኖታቸው አንድ ነው፣ እርሱም እስልምና ብቻ ነው ብለዋል። ኢየሱስ ተሰቀለ ላልከው ፈጽሞ አልተሰቀለም። አይሁዳውያኖች ሰቅለነዋል ብለው በሞገቱ ጊዜ አምላካችን አላህ እንዲህ ሲል መለሰላቸው፣ وما قتلوه وما صلبوه አለ። ፈጽሞ አልገደሉትም አልሰቀሉትም።
بل رفعه الله إليه፣ ከእነርሱም ግድያ በእርግጥም አድኘው አንስቼዋለሁኝ እኔ ወደ ሰማይ ይላል። ግልጽ ነው አይደለ? ዳግም ወደ ምድር ይወርዳል የዓለም ፍጻሜ ከመድረሱ በፊት ኢየሱስ። የዛኔ ምድር ላይ 7 ዓመት ኑሮ እንደ ማንኛውም ሰው የሞትን ጽዋ ይጎነጫል ማለት ነው። ይህ ነው። ሰላሙ አለይኩም። ሁላችሁም ባላችሁበት ሰላማችሁ ይብዛ። የተሳደብከውን ይቅር ብያለሁ። እኔ ጫት አልቅምም። እሺ ናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ወንድም ስለ ኢየሱስ አዳኝ መሆኑን ንገረን ትላለች። ኢየሱስ በራሱ ፈጽሞ ምንም ነገር ማዳን አይችልም ነበር። ሁሉን ነገር ሲያደርግ የነበረው በአላህ ፈቃድ ነው እያለ ነበር። ከአምላኩ ከአላህ ዘንድ እንደ ሁሉም ነቢያቶች ተአምራትን ተሰጥቶ ነበር። ያንን ተአምር ለሕዝቦቹ ነቢይ መሆኑን ሊያጸድቅለት ዘንድ ሲያሳያቸው ነበር። አምላክ አላህ ነው የሰጠኝ ይህን ተአምር እያለም ሲነግራቸው ነበር። ግልጽ ነው አይደለ? እናንተ ቀጠፋችሁበት፣ በራሱ ነው ያዳነው። እርሱ ያድናል፣ አድኗል፣ አድኗል፣ ያድናል፣ ያድናል። ኸላስ ለምን የእርሱን ትምህርት አትከተሉም? የምትወዱት ከሆናችሁ እርሱ ከአምላኬ ዘንድ በተሰጠኝ ፈቃድ እንጂ ፈጽሞ በራሴ ምንም ነገር ላደርግ አልችልም እያለ ተናግሯል። ግልጽ ነው አይደለ? የእርሱ ወዳጆች ከሆናችሁ የእርሱ አስተምህሮ ያውና ለእስራኤል ልጆች እንዲህ አላቸው ኢየሱስ፣ ورسولا إلى بني إسرائيل አለ። እኔ ወደ እስራኤል ልጆች የተላኩኝ የአላህ ነቢይ ነኝ አለ። እኔ የአምላክ ልጅ ነኝ አላላቸውም። የአላህ ነቢይ ነኝ፣ ለእስራኤል ልጆች የተላኩኝ ነኝ አላቸው። أني قد جئتكم بآية من ربكم አላቸው። ቀጥሎ እናንተ የእስራኤል ልጆች ሆይ እነሆ እኔ ከአምላካችሁ ከአላህ ዘንድ ተአምራቶችን ይዤላችሁ መጥቻለሁኝ አለ። ከራሴ አላላቸውም። ከአምላካችሁ ከአላህ ዘንድ የመጣ ነው አለ። ስለዚህ ያ ሁሉ የሰራው ተአምር እንዳለ ወደ አላህ እንጂ የሚጠጋው ወደ ኢየሱስ አይደለም። ምክንያቱም ኢየሱስ ከአምላኩ ዘንድ የተሰጠ እንደሆነ እያረጋገጠላቸው ነው። ፈጽሞ ከራሴ አይደለም እያለ እየነገራቸው ነው። የተሰጠውንም ተአምር ገለጸላቸው። ምን አለ? أني أخلق لكم من الطين كهيئة الطير فأنفخ فيها فتكون طيرا بإذن الله አለ። አምላኬ አላህ ከሰጠኝ ተአምር መካከል ከጭቃ የወፍ ቅርጽ እሰራላችሁና አምላኬ አላህ በእርሷ ውስጥ ነፍስን ይዘራባታል። ከዚያም እኔ በአላህ ፍቃድ ብረሪ ብዬ እፍ ስላት ትበራለች አለ። ግልጽ ነው አይደለ? ይህ የሚሆነው ግን በአላህ ፈቃድ ነው አላቸው። بإذن الله አላቸው። በእኔ ፈቃድ አይደለም አለ። ቀጠለ። ሌላም ተአምር እንደተሰጠው ተናገረ። ምን አለ? وأبرئ الأكمه والأبرص አለ وأحيي الموتى بإذن الله። እንዲሁም ማየት የተሳናቸውን በአላህ ፍቃድ እፈውሳለሁኝ፣ ለምጥ ያለባቸውን በአላህ ፍቃድ እፈውሳለሁኝ፣ ሙታኖችም ከቀብራቸው በአላህ ፍቃድ አስነሳለሁኝ አለ። ሁሉንም የማደርገው ግን በአላህ ፍቃድ ነው እያለ አረጋገጠላቸው። ተመልከት፣ ሰዎች ወደ እርሱ እንዳያስጠጉበት ከአላህ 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 እያለ ደጋገመላቸው። ሲጀምር ምን አለ? ከአላህ ዘንድ የተላኩኝ ነብይ ነኝ አለ። ሲቀጥል ምን አለ? እኔ ከአምላካችሁ ከአላህ ዘንድ ተአምራትን ይዤ መጥቻለሁኝ አለ። ሲቀጥል ተአምራቶቹን በሰራ ቁጥር ምን ይላቸው ነበር? እነዚህን ሁሉ የምሰራላችሁ በአምላካችሁ በአላህ ፈቃድ እንጂ ፈጽሞ በእኔ አይደለም እያለ አረጋግጥላቸው። ሲዘጋም ራሱ ምን አላቸው? وجئتكم بآية من ربكم አላቸው። መጨረሻ ላይ ይሄን ሁሉ ተአምራት ያሳየኋችሁን ይዤው የመጣሁት ከአምላካችሁ ከአላህ ዘንድ እንጂ ፈጽሞ ከራሴ አይደለም አላቸው። ስለዚህ ሲያድን የነበረው ሁሉን ነገር አምላካችሁ አላህ ነው ማለት ነው። ለኢየሱስ እነዚያን ተአምራቶች ሰጥቶት።
ውድና የተከበራችሁ የቻናል ተከታታዮች፣ የዛሬው የፈትዋ ጥያቄና መልስ ይህንን ይመስላል ማለት ነው። ውድ ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኗት ማለት ነው። እኔ ቪዲዮ ስለቅ እንዲደርሳችሁ፣ ይህ ቪዲዮ ለሌሎችም የሚጠቅም ስለሆነ ሌሎቹም እንደዚህ ለመጠየቅ ተቸግረው እዚህ ውስጥ ብዙ ጥያቄያቸው የተካተተ ሊኖሩ ስለሚችሉ share አድርጉት ማለት ነው። ለሌሎችም አድርሱ። ኢንሻአላህ በሌላ ቪዲዮ እንደዚሁ ለእናንተ የሚጠቅም ይዤ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።